አሜን። እግዚአብሔር አምላካችን በሰላምና በጤና ጠብቆ በሀብቱ ስቦ በረድኤት አቅርቦ በዚህ በቅድስና ስፍራ እንድንሰባሰብ የሰማዕቱን የቅዱስ እስጢፋኖስን ዓመታዊ በዓል እንድናከብር የረዳን የፈቀደልን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። የሐዋርያው የቅዱስ ጴጥሮስ መልእክት ሁለተኛይቱ ምዕራፍ 1 ከቁጥር 9። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የሰማዕታቱ የቅዱስ እስጢፋኖስና ቅድስት አርሴማ የጻድቁ አባታችን የአቡነ ሳሙኤል ባለሟሎች፣ እግዚአብሔር ወዶና ፈቅዶ በዛሬው ዕለት ይህንን በዓል ለማክበር ተሰባስበናልና ቸሩ አምላካችን እግዚአብሔር መሰባሰባችንን የበረከት ያደርግልን ዘንድ መልካም ፈቃዱ ይሁንልን። በዛሬው ዕለት እናታችን ቅድስት ቤተክርስቲያን የሰማዕቱ የቅዱስ እስጢፋኖስን በዓለ ሲመቱን ታስባለች፣ ታከብራለች። እንደሚታወቀው የጻድቃን የሰማዕታት የቅዱሳን በዓላቸውን ስናከብር በረከታቸው ረድኤታቸውን እግዚአብሔር እንዲያውልብን እንዲያሳድርብን በሕይወታችን ሁሉ ድካማችንን እንዲያግዝ ነውና በዛሬውም ዕለት የሰማዕቱ የቅዱስ እስጢፋኖስን በዓለ ሲመቱን ስናከብር ለምን እንደተሾመ፣ እንዴት እንደተሾመ፣ በሹመቱም የከፈለውን ዋጋ በማሰብ ከእኛ ዘንድ የራቁትን ምንም እንኳን የእግዚአብሔር ልጆቹ ብንሆንም እግዚአብሔር በልጆቹ ይገለገል ዘንድ ይወዳልና አገልግሎታችን ላነሰብን እግዚአብሔር ከኛ እንደሚጠብቀው ለልጆቹ ሆነን እንደሚጠብቅብን መጠን ሳናገለግለው ለቀረን አርአያ የሚሆኑንን አብነት የሚሆኑንን በአካሄዳቸው እግዚአብሔርን ደስ ያሰኙትን ቅዱሳኑን ሰማዕታቱን በማሰብ በገባላቸው ቃል ኪዳን አማካኝነት እኛም በእነርሱ በረከት እንድንጠበቅና እንድንበረታ ይሆን ዘንድ ቤተ ክርስቲያን ሁል ጊዜ እንዲህ ያለውን በዓል እንድናከብር ታደርጋለች። የበዓሉ መሰረታዊ ዓላማ እግዚአብሔርን ለማመስገን፣ እግዚአብሔርን በቅድመ ዕረፍቱ፣ በጊዜ ዕረፍቱ፣ በድህረ ዕረፍቱ ያገለገለውን ታላቁን ሰማዕት በማሰብ በጸሎቱ በቃል ኪዳኑ እንዲያግዘን ነውና ቅዱስ ጴጥሮስ ከአይሁድነት ወደ ክርስትና ለመጡቱ ልጅነትን ላገኙቱ ነገር ግን በጥብዓት በብርታት እግዚአብሔርን ማገልገል ለተሳናቸው መጣራታቸውንና መመረጣቸውን አጽንተው ከፊት ይልቅ ሊተጉ እንደሚገባቸው ያስተማረበትን የመጽሐፍ ቅዱስ ቃል መነሻ ማድረግ ያስፈለገው በእስጢፋኖስ ዘመን የነበረውንም በማሰብ ዛሬም ያለችውን ቤተክርስቲያን በማሰብ ሁላችን በዚህ ያለን አገልግሎታችን እንዲበረታ ከዛሬው ይልቅ ወደፊት ያለው ብርቱ ሆነን በትጋት እንድንፈጽመው የሰማዕቱ በረከት እንዲያድርብን ነውና ሁላችን በዚህ ያለን አሜን ይሁንልን ይደረግልን ብንል በእምነትም በማመንም ብንቆም የሰማዕቱን በረከት እግዚአብሔር በቸርነቱ ያቀዳጀናልና አገልግሎታችን የሰመረ እንዲሆን እስከ ፍጻሜ ድረስ እግዚአብሔርን አስደስቶ በክብር ያለፈ ዛሬም በአጸደ ነፍስ ያለ በጸሎቱ በቃል ኪዳኑ የሚጠብቀን የሰማዕቱ የቅዱስ እስጢፋኖስ በረከት ረድኤት ከሁላችን ጋር ይሁን። ይህ የሚሆነው በእግዚአብሔር ፈቃድ ነው። እግዚአብሔር ባከበራቸው፣ እግዚአብሔር በወደዳቸው፣ በፊቱ ሞገስ ባገኙት እግዚአብሔር።